واحد دقيقة سادة. ये खड़ा हुआ है यहाँ पे शाजिब, ये इसको कपड़ा देना, ये पानी का पतीला इधर रखेगा और मैं उधर रखूंगा इसको।
One minute.
ना
ऐसी रखती हूँ कि वो लाइन लाइन हमें कोई फर्क ना पड़े। क्या कहती?
हाँ, क्योंकि कोई भी नहीं ला रहा, सिर्फ उनको बोला मैंने रूबी को कि माइक ले आना। हाँ, क्या चीज? कहाँ ये ऑफिस को ऑफिस की क्या पड़ी थी आज यार मैं।
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውዶች እንዴት ናችሁ? ያለው አልሐምዱሊላህ። ዛሬም በአዲስ ቪዲዮ አንድ መዳም የምሰራበት ምርጥ መዳም ናትና በቃ ዩቱብ አብረን ለራሱ ዩቱብ እሰራለሁ ብያት ለራሱ አብረን ለመስራት ትልቅ ፍላጎት ነበራት እና ካሜራ በጣም ነው የምትወደው እና በቃ እንትን ስቀርጽ ለራሱ ቪዲዮ በምቀርጽ ሰዓት ስልኬ የኔ ሞልቶ እምቢ ቢለኝ ለራሱ የእሷን ትሰጠኝ ነበረ። ልጅቷ ላፕቶፕ ትሰጠኝ ነበረ። በላፕቶፕ ሌሊቱን ሙሉ ከፍቼ ሳጫውትበት አድር ነበር እና እንደ አጋጣሚ ሆኖ ግን ያ ዩቱብ በጣም ዋጋ የከፈልኩለት ዩቱብ ነበረ። ላፕቶፕ እንድሰጠኝ ብዬ በቃ እማልሆንላት ነገር የለም ነበር። የምታዘኝን ሁሉ እሺ ነበር እምላት። ግን እንደዛም ሆኖ አላህ አላለውም። ያኛ ዩቱብ አልተሳካልኝም ማለት ነው። እና እቺ መዳሚ በዛ አጋጣሚ አስታውሳታለሁ። ይህን ቪዲዮ ባየ ቁጥር እዚ ጋ ዶሮ ብሪያን እየሰራች ነበረ። ባለሙያ ናት። እኔ እየቆራረጥኩ ነበረ ቲማቲም፣ ሽንኩርት፣ እንትን ዶሮውን እያጠብኩ ነበረ እና በቃ በአንድ እጄ እየቀረጽኩ ነበረ። ደስ ይሉ ነበር የኔ እድገት። በቃ ማንም አረቦች ፈቃደኛ ይሆናሉ፣ ግን ደግሞ እነዛ ሰዎች ምንም ጣጣ የሌለባቸው በቃ እንደውም አንዳንዶቹማ ይመቀኛሉ። እና ይሄ ዶሮውን እያጠብኩ ነበረ፣ እዚህ ጋ እየቀረጽኩ ነበር። ልጅቷ ነበረች ከጎን ይሄ ዶሮ ነው እያለችኝ ነበረ። እና ይሄ የመዳሜ ማስታወሻ ነው እላችኋለሁ። በጣም ጎበዝ ምግብ ስትሰራ አቤት ሰው የሰራው ነገር አይጥማትም በነገራችን ላይ እና በጣም ጎበዝ ባለሙያ ምግብ ሰሪ ናቸው። ፓኪስታኒ፣ ህንድ ምናምን በምግብ በኩል በጣም ጎበዝ ናቸው፣ የታወቁ ናቸው በእርግጠኝነት። እና እዚህ ጋር ዶሮ እንትን ሽንኩርቱን ጠብሰን አወጣ ነው ማለት ነው። ጠብሰን ብቻ። ከዛ በቀጥላ ደግሞ እንትን ዶሮውን ልጠብስ ነው። በዛ በዘይቱ ዶሮውን ልጠብስ ነው። ቁርንፍድ አደረገች እያሳየች ነበረ እያንዳንዱ ማለት ነው የምታደርገውን ነገር። ከዛ ደግሞ የምታደርጋቸውን ቅመሞች ምናምን እያሳየች ነበር። አሁን ዶሮውን ልንጠብስ ነው ማለት ነው። እኔ እዛ ቤት ሁኜ በቃ ምን ያልሆንኩት አለ ካሜራ ሀታ እንትን ለራሱ የስልክ stand ምናምን እዚህማ በቃ መስራት አለብኝ ብዬ አስገዝቻለሁ ሁሉ ማለት ነው። ግን ያው አንዳንድ ጊዜ ደግሞ አጋጣሚ የሚፈጠረው አይታወቅም። ወጣሁ እንጂ ማለት ነው ከዚህ ቤት። እና ይሄ ዶሮ እዚህ ጋር ልንጠብስ ነው እየጨመርን ያለ ነው። ከዛ ዶሯችንን እንጠብሳለን። ብቻ ነች ሴትዮ በጣም ምርጥ ሴትዮ ናት። ስልኳ በእኔ ነበር በእኔ ቪዲዮ ነበር የሞላው። እኔ ስልክ እምቢ ሲለኝ እሷን እየሰጠች ቪዲዮ እየቀረጸች ነይ ነይ ቀርጭ እያለች ሰው ቤት ስትሄድ ቪዲዮ ትቀርጫለሽ ነይ እንሂድ እያለች፣ እኔ ግን ስልኬ በጣም ያስቸግረኝ ነበር። ሁልጊዜ እነሱን ስልክ ከመለመን ብዬ በቃ ብዙ ቪዲዮዎች ሳልቀርጽ ቀር ነበረ። ከዛ እዚህ ጋር መዳሜ ናት እያመሰለች ነው። በነገራችን ላይ ሀበሻ ትመስላለች፣ ግን ሀበሻ አይደለችም፣ ፓኪስታኒ ናት። እናም ዞሮ ጥሩ ሴት ነበረች ብትሆንም መጨረሻ ላይ ሰው ሲቀየር ደግሞ አስቸጋሪ ነው። እና ይቺ መዳሜ ብዙን ጊዜ እንትን በእጇ ካልነካካች ምንም አይሆንላትም። በቃ ሩዙንም ትኩስም ቢሆን በእጇ ነው። ዶሮ ምንም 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 በቃ በእጇ ካልነካካች የሚጥም አይመስላትም። እና ባለሙያ ናት። ከዛ ዶሮ እንደዚህ ገልበጥ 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 እያደረገች ነው።
እኔ እዚህ ተገትሬ ደግሞ ካሜራዬን እየቀረጽኩ ነው። ብዙ አይነት ነው የምሰራው፣ ግን በጎንም የሆነ የምሰራው ነገር አለ በጣም። አዎ፣ አሁን ብዙ ጊዜ ትፈጃለች ይህንን ለማቁላላት ማለት ነው። ያትና ሴትዬ ትወዳለች ካሜራ ቪዲዮ መውጣት፣ አቤት ስትወድ! በቃ እኔ መፈመስ ቢኖርብኝ ከዚህ ከሴትዮ ጋር ነበረ፣ ግን አልተሳካልኝም ማለት ነው። የሄሎ ነገር ሆነና ወጣሁኝ እና ይኸውልሽ ይኸውልሽ ልበል እንጂ ዶሮውን እስካሁን እየተማሰለ ነው እንዴ? አያልቅም እንዴ ተማስሎ? ቪዲዮውን ረስቼው ነበርና አሁን ነው እንትን ያለኝ ከዚህ ሴትዬ። ከዛ አሁንም እየተቁላላ ነው ይሄ ዶሮ፣ አያልቅም እንዴ? ከዛ እኔ ነኝ እጃውን ላነሳ ነው። ወጥ እንጨቱን አስገብታ ሄደች። ካሜራ እየቀረጽኩ ስለሆነ ደግሞ ቢያርዝ እናቴ ሌላ ችግር እንዳይፈጠር እኔ ደግሞ ይዤ ማሽቃበጥ ጀመርኩ ማለት ነው። እዚህ ጋ መሰል መሰል እዚህ ጋ እንትን ዘይት ብታደርግ ነው መሰለኝ የምጠብሰው ነገር አለ። እሱን እየወልወል አደረገች። ከዛ ጋዙን ቀነስ አደረኩኝ። ከዛ ደግሞ እዚህ ጋር ምንድን ነበር የምጠብሰው? ለሩዝ ይመስለኛል። አዎ፣ የሆነ ምንድን ነው የሚባለው? ይሄ ስምስም ነው ምናምን የሚባለው ነገር ትናንሾቹ የሀገራችን ሰሊጣ፣ እንደዛ ሰሊጥ ነው የሚባለው። እሱን የልጠብስ እንትን ልትለው ልቆላ ነው። ከዛ እንደዛ አደረገች። የዛኔ ብዙ ፕሮግራም ስለነበረ በቃ ብዙ አይነት ምግብ ነው። እዚህም ጋር ሌላ ምግብ እየሰራች ነበረ። እነዚህ ትናንሽ በፊንጃን የሚባሉት እንዴት አባታቸው እንደሚጥሙ ልነግራቸው አልችልም። እንዴት አድርጋ እንደሰራችው ሴትዮዋ አቤት አቤት ማሻአላህ። ከዛ እዚህ ጋር ደግሞ ሩዝ ውሃ ተጥዷል። ሩዝ እንትን ጨምረናል። በአንድ ጊዜ ብጨምረው በእጇ ካልነካች ስለማይሆንና በቃ በእጇ ግዴታ እየቆነጠረች እየጨመረችው ነው ማለት ነው። አይ መቼም እኔ በሆን በአንድ ጊዜ ዘርግፌ ነው የምገላገለው። እንዴ ምን አሸብዬና በእጄ መቆንጠሬ እና በቃ እንደዛ አይነት መዳም ነበረች። እዚህ ጋ ደግሞ ያው ሰዓቱም ስለሚረዝም ስላልተመቸኝም ብርያኒው እንትኑ እየተቁላላ ነበረ። እንትን ዶሮ ሁሉ ነገር ቅመማ ቅመሙ ገብተው ይሄ መጨረሻ ላይ ተቁላልቷል ማለት ነው። ከዛ እዚህ ጋር ደግሞ ሩዛችንን እንትን አጠንፍፈን ነበረ። ከዛ በእጇ መዳምዬ ጨመረችው ማለት ነው። እየጨመረች ነው አሁን። ከዛ ደግሞ ስልሱን ትጨምራለች። ከዛ ደግሞ ሩዙን ታደርጋለች እንደዚህ ማለት ነው። ሩዙ ይጨመራል። ከዛ ደግሞ ስልሱን ታደርጋለች። ከዛ ሩዙን እያደረገች ያው የብርያኒ አሰራር እንደዛ ነው። ልክ የሀገራችን አገልግል ታውቃላችሁ። የገጠር ሲሆን ሲያውቃል አገልግል እንዴት ነው የሚጠቀሰው? ምሳ ልክ እንደዛ አጥቀሽልኝ ይላል ሀገር ሰው እንደዛ ማለት ነው። ከዛ ስልሱን ጨመረች አሁንም። ከዛ ደግሞ ሩዝ ትጨምራለች። ከዛ እናንተ በእውነት ሲበላ በጣም እጅ የሚያስቆረጥም ምግብ ነው የሆነው። በጣም ጎበዝ ጎበዝ ባለሙያ። ማንም የልጆቿ ሚስቶች ለራሱ ሶስት፣ አዎ ሶስት የልጆች ሚስቶች አሏት ሴትዮዋ። ቢሰሩ አይጥማትም እሷ ካልሰራችው ማለት ነው። በቃ የሚሰሩ ነገር አይጥማትም እሷ ካልሰራች እና እግሯን ያማታል እንጂ በጣም ጎበዝ ባለሙያ ሴትዮ ናት። ከዛ አሁንም እየጨመረች ነው። አሁንም እየጨማመረች ነው ዶሮውን። በቃ እጅሽን ካላስነካሽ እኮ መዳምዬ አንቺ አይመችሽም። አዎ እንደዚህ ጨመርመር እያደረግሽ አሁንም እየጨመርሽ አሁን የመጨረሻው እየሆነ ስለሆነ በቃ እየጨረሰች ነው። አሁንም እየተጨመረ ነው ሩዙ። እንግዳም ፕሮግራም ስላላቸው በቃ ግድ ነው ምግብ መስራት ሲወዱ የሆነ ብቻ ፕሮግራም ይፈልጉ ይኑር እንጂ እነሱ ለመስራት ምንም ችግር የለባቸውም። ሰራተኛ ይድከም እንጂ ወይ እዚህ ቤት ያለ ስራ ኦዙ ቢላ 20 ቤተሰብ በአንድ ነው የሚኖረው። በቃ ወገቤ ቅንጥስ ስትል ነበረ የምትደርሰው ማለት ነው። ይሄንን እዚህ ቤት ስሰራ ግን በጣም ደግ ሰዎች ነበሩ፣ መልካም ሰዎች ነበሩ። ያው መቼም አንዳንድ ጊዜ ሰው አይታመንም እንጂ ችግራቸው አንዳንድ ሰው በገንዘብ ነው እንጂ የሚቀየረው። ያው መጨረሻ ላይ በገንዘብ ጉዳይ ተጣላን እንጂ መልካም ሰዎች ነበሩ። እና ይሄ ነበር፣ ይሄን ይመስል ነበረ ሴትዮዋ ሙያ እንደዚህ እያስተካከለች ነበረ። በቃ ጽድት ያለ ምግብ ነው መሰራው ሲቺ ማለት ነው። ሀታ የልጆቿ ሚስቶችም ይሰራሉ፣ ግን እንደሱ አይሆኑም። እሷ እናቴ ልማዱ ሳውዲ አረቢያ ኑሬ ነበር ትለኛለች እና በአንድ ጊዜ አራት አይነት ምግብ ሰራ ነበር ድሮ፣ እግሬን እያመመኝ ነው እንጂ ትለኝ ነበረ። እና በጣም ጎበዝ ባለሙያ መዳም።